ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የዚህ ቻናል ቤተሰቦች እንደምናችሁ። ዛሬ እንግዲህ ሰላሙ አለይኩም ወራህመቱላህ ሲባል ልክ እንደ ሰይድና ኸድር ምን ሰላም አለ ብለህ ነው እዚህ ምድር ላይ ሊያስብል የሚችል አጀንዳ ነው ይዤ የመጣሁት። ሐቂቃ ሳዑዲ ላይ እየተካሄደ ባለው ነገር ላይ ምንም ላለመናገር፣ ምን ይመለከተናል ስለ ሳዑዲ በሚል ስሜት ማለት ነው ትቼው ነበረ። ምክንያቱም እኛ እንደ ሙስሊም የሚመለከተን ነገር ቢኖር ሐረመይን፣ ስለ ሐረመይን ጉዳይ ነው። መዲና፣ መካ፣ ከዛ ደግሞ ሶስተኛው ሐረም አቅሳ። አላህ ሰላም ያድርጋት ፈለስጢኖችን፣ አላህ ነጃ ይበላቸው ከዛሊሞች። ስለነዚህ ሶስት ቅዱስ ስፍራ ከነዚህ ሶስት ቅዱስ ስፍራዎች ምንም አይመለከተንም። ሂጃዝ ነበረች በነቢያችን አለይሂ ሰላቱ ወሰላም። ሳዑዲ ከተመሰረተች አንድ ዓመትም አትሞላም። ከአዲስ አበባ ያነሰ እድሜ ነው ያላት። እኛን የሚመለከተን ከተመለከተንም ማለት ነው ሁለቱ ሐረሞች መዲናና መካ ናቸው። ሪያድ፣ ጅዳ አይመለከተንም እንደ ሙስሊም ማለት ነው። ግን already ሳዑዲ በሚል እንትን አእምሯችን ላይ ስለተሰራ የሚደረጉ ነገሮች ትንሽ ያስደነግጣሉ። ሁለተኛ ደግሞ እንትኖቹን እያየሁ ነበር፣ ሀቂቃ ቪዲዮዎችን እያየሁ ነበር። አንዳንድ ወንድሞች ቲክቶክ ላይ ሰርተውና ኮንሰርቱን ገብቼ detail ሳየው ከጀርባ ያለው ነገር ትንሽ ያሳፍራል። ትንሽ ወደ ካዕባ የሚጠጋ ቅርጽ ነውና ያለው ኮንሰርቱ ላይ። ምን ታስቦ ነው፣ ምን ተፈልገው ነው እዚህ ጋር ብዬ ሳስበው ጉዳዩን ማውረድ ነው ማዋረድ ነው። የአላህን ቤት ደግሞ ማንም ማዋረድ አይችልም። ወይስ ከፍ ማድረግ ነው የተፈለገው በዚህ ኮንሰርት በዚህ ጭፈራ? ከማናት እቺ አላሁ አለም ቢዮንሴ ትሁን የሆነች ሴትዮ እሷ ስትጨፍር ከዚህ ብቻ ይከብዳል ስሙን መጥራት ራሱ እዚህ ቦታ ላይ። እና ተክሪም ሰጠዋል፣ ለዚህ ጉዳይ ክብር ሰጠዋል፣ ተሽሪፍ ያደርገዋል። ምክንያቱም እኛ ስንጠራው ራሱ መዲናና መካን አልሐረመይን ሸሪፈይን ነው የምንለው፣ በጣም የተከበሩ ሁለት ቦታዎች ቅዱስ ቦታዎች ነው የምንላቸውና እኛ እኔ ሳውዲ ስለ ሳውዲ አይመለከተኝም ሐቂቃ። ይህ ነገር ግን ትንሽ ከነከነኝ። ከጀርባቸው ለምንድን ነው ይህንን ቅርጽ ማድረግ የፈለጉት? በመስታወት የተሰራ ትንሽ ወደ ካዕባ ሊጠጋ የሚችል ቅርጽ ያለው ነገር ለምንድን ነው መጠቀም የፈለጉት? ለማዋረድ ነው ወይስ ለማክበር ነው የሚለው ነገር ነው ትንሽ ያሳሰበኝ። አላህ ከፍ ያደረገውን ነገር ማንም ሊያዋርድ አይችልም። ከዚህ በተረፈ ስለ ሳዑዲ እናውራ ከተባለ ሳዑዲ እኔ ሐቂቃ በእስልምና ታሪክ እንደው ታሪክ እናጥና ቢባል ሀበሻ ናት ከሳዑዲ ይልቅ በእስልምና ታሪክ መወሳት የምትችለው። ማለት በነቢያችን ጊዜ ሂጃዝ፣ አርዱል ሂጃዝ ምን ትመስል እንደነበረ ሁላችንም እናውቃለን። Already ተገንብቷል አእምሯችን ላይና ትንሽ ቢያስደነግጥም ሐቂቃ ያው እንትን አይልም። ወንድም እህቶች ደንግጦ ቲክቶክ ላይ ይህን ቪዲዮ መስራታቸው ይጠበቃል። ከአሁን በኋላ ግን ይህን ነገር አእምሯችሁ ላይ ያስቀምጡ። በቃ እኛ ሪያድ ከኛ ጋር ምንም የሚያገናኘው ነገር የለም። አንድ ሀገር ሆኖ በአንድ አስተዳደር አሁን ተዳደሩ ማለት ሪያድ ቅዱስ ስፍራ ነው ለኛ ማለት አይደለም። ጅዳ ለኛ ቅዱስ ስፍራ ነው ወይ የሆነ ነገር ቅዱስ ስፍራ ነው ለኛ። ነገም ሳውዲ እኮ ልትስፋፋ ትችላለች አይደል? ነገ ኢትዮጵያ ነገ እኮ፣ ትናንት እኮ ኢትዮጵያ ይህን አትመስልም ነበረ። ኤርትሪያ ነበረች፣ የተለያዩ ሀገሮች ነበሩ የተቆረጡ የተጨመሩ ምናምን። የትናንቷ ሀበሻ የዛሬዋ ሀበሻ አይደለችም። ምናልባት እስከ የመን ድረስ ሊደርስ ይችል ነበር ይህ የሀበሻ ግዛት። እና ምን ለማለት ፈልጌ ነው፣ አብሽሩ። ስለ እነሱ ወደ ምዕራባውያን እየሄዱ ራሳቸውን እያከበሩ እየመሰላቸው ነው እንጂ ያለው እንደ ሀገር ያው የቁልቁለት ጉዞ ነው እየተጓዙ ያሉት። ስለ ካዕባና ስለ መዲና እናውራ ከተባለ ደግሞ እኔ አንድ ታሪክ ሁሌ ይገርመኛል። ማናቸው የነቢያችን አለይሂ ሰላቱ ወሰላም አያት ካዕባና የዛ አካባቢ አስተዳዳሪ የመካ ገዢ እና ወይ ደግሞ የተከበረ ሰው ነበሩና አብርሃ ከሀበሻ ተነስቶ ካዕባን ሊያፈርስ ሄደ። ካዕባን ሊያፈርስ በሚሄድበት ወታደሮች ይዟል፣ ዝሆኖች፣ ፈረሰኞች ይዟልና እነዚህ ወታደሮች ያው እንግዲህ ዱርዬ ናቸው፣ የሀብት እየቀሙ ምናምን ነበርና የነቢያችን አለይሂ ሰላቱ ወሰላም የአያታቸውን የአብዱል ሙጠሊብን ማለት ነው የአብዱል ሙጠሊብን ግመሎች ወስደውባቸው ነበር፣ ቀምቷቸው ነበርና አብዱል ሙጠሊብ ደግሞ graceful ናቸው፣ የሆነ የተከበረ አይነት ሰውነት ነው ያላቸው፣ የሆነ አለ አይደል ይታወቃል፣ ትልልቅ ሰው እና ሄዱ አብርሃ ጋር ሲሄዱ ልክ እንዳያቸው ይሄ ሰውዬማ የተከበረ ሰው ነው፣ የሀገሩ ገዢ ነው ብለው ያው አክብረዋቸው ከዙፋናቸው ላይ ወርደው ያነጋግሯቸው ይባላል። ሲያናግሯቸው ግን ምን ፍለጋ መጣ ምናምን ብሎ ሲያናግሯቸው ግን የነቢያችን አለይሂ ሰላቱ ወሰላም አያት ግመሎችን ወታደሮች ወስደውብኛልና አስመልስልኝ፣ ምንድነው እንደዚህ ዝም ብሎ የሰው ሀብት መቀማት አለ እንደ ብለው complain ሲያቀርቡ አክብሬህ ነበረ ወረድክብኝ አላቸው አብርሃ። ለምንድነው እንደዚህ ያላቸው? እኔ አንተን ቤት ምልክትህን የአላህን ቤት ብላችሁ የምታምኑበትን የሀገራችሁን ትልቅ ቅርስ ላፈርስ እየመጣው ካዕባን ላፈርስ እየመጣው ስለ ግመል ታወራኛለህ እንዴ? ምን አይነት ሰው ነው ምናምን ሲላቸው ምንድነው ያሉት? ወላሂ በጣም ነው የሚያስደነግጠኝ ይሄ መልስ ሁሌ። እኔ ምን አገባኝ? እኔ የግመሎቼ የኔ ናቸው። ግመሎቼን የመጠበቅ ግዴታ አለብኝ። ካዕባው ባለቤት አለው፣ ባለቤቱ ይጠብቀው ብለው ግመሎቻቸውን ሰብስበው ከመካ ተራሮች ጀርባ ተደብቀው ሄደው ምን አብርሃ ላይ ምን ሊከሰት እንደሚችል ከዛ ሆነው መከታተል ጀመሩ ማለት ነው። እኛስ ምንድነው በአቅማችን ልክ መከላከል የምንችል ከሆነ፣ ወደፊትም ፈሳዳቸውም የሆነ ነገር ማድረግ መመከት የምንችል ከሆነ ወደ ኋላ አንልም። ነገር ግን no ብሎ ከዛ አልፎ ከመጡ ግን መዲና ምን አለው? ባለቤት አለው። መካ ምን አለው? ባለቤት አለው። ረበ ሀዘል በይት ይጠብቀዋል ማለት ነው። ኢንሻአላህ በዚህ ልክ ንያችሁን አጽዱና ሐሳባችሁን አጽዱና ዱዓ ማድረግ ነው። ከሀገር ውስጥም ከሀገር ውጭ ምንም ደስ የሚል ነገር ብዙም አይሰማም። ሐቂቃ እኔ አንድ ነገር እያየሁ ነበረ ቪዲዮ ላይ፣ በቃ በጣም አስደንጋጭ ነገር ነው። በተለይ በተለይ ደግሞ የሆነች ሴትዮ ስትጨፍር ወገቧ ላይ I think ዙልፊቃር ነው መሰለኝ፣ ይሄ የሳዑዲያ ምልክት ሁለት ሰይፍ፣ የሁለት ሰይፍ ሆኖ ሁለት ጫፍ ያለው ሰይፍ አለ አይደል? የሰይድና አሊ ነው መሰለኝ። አላህ ያዋርዳቸዋል ኢንሻአላህ። በዚህ ክብር አያገኙም። እሱን ወገቧ ላይ አድርግታ ስትጨፍር አይቼ በዚህ ነው እንዲህ ልቅና የፈለጉት ሳዑዲዎች ራሱ ምን ሆኖ ነው ብዬ ነው ማሰብ ጀመርኩት። ምክንያቱም እሷ ወገቧ ላይ የእነሱ ምልክት፣ የኢትዮጵያን ባንዲራ የሆነች እንደዚህ አይነት አንድ ጨፋሪ ሴት ወገቧ ላይ አድርጋ ብትጨፍር ልቅና አይሰማኝም። የኢትዮጵያን ባንዲራ እንዳዋረደች ነው እንጂ የማየው ከፍ እንዳደረገች አላይ ሐቂቃ። እና ምን ሆኖ ነው እንደ ሳዑዲ እንደ ሀገር እንኳን ስናስበው፣ ከእምነት ምናምን ወጣ ብለን እንኳን ስናስበው፣ እቺ ሴትዮ የትም የትም ሄዳ የሚደንስ ሴትዮ ወገቧ ላይ የሳዑዲን ምልክት፣ ይሄ በእስልምና እንኳን ትልቅ ያለ ቦታ ትልቅ ቦታ ነው ያለው ይሄ ሁለት ቀስት ጫፍ ያለው ሰይፍ ማለት ነው። I don't know እንግዲህ ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል ባንዲራ ከላይ የተውለበለበ ከስር ዳንኪራ፣ ሳዑዲ ወዴት እየሄደች ነው ያስብላል። እንደ ሙስሊም ግን ስናስበው ቅድም እንዳልኳቸው ነው። አላህ መካን፣ መዲናን፣ ሶስተኛ አቅሳን ይጠብቅልን። ከዛ ውጪ ሀበሻዎች ስለ ሳዑዲ ለማውራት ራሱ አይጠበቅብንም። ምክንያቱም እኛ እንበልጣቸዋለን። ከመካ ከመዲና ከአቅሳ ውጪ በሌላው በታሪክ እናውቃለን። ሰሃቦችን ማን እንዳስጠለለ እናውቃለን። ከመዲና ቀድሞ ሀበሻ ነው መጥተው የተደበቁት። የማን ንጉስ ቀድሞ እንደሰለመ እናውቃለን። ብዙ ታሪክ አለን። አልሐምዱሊላህ ረቢል ዓለሚን። ሀበሻ ለኢስላም ባለውለታ ናት ይላሉ አይደል የታሪክ ምሁራን። ምክንያቱም ከ1440 ምናምን ዓመት በፊት እኛ ጋር ደርሰዋል። ነቢዩን ሰለላሁ ዐለይሂ ወሰለም በመንከባከብ ኡሙ አይመን በረካ የነቢዩ ዐለይሂ ሰላቱ ወሰላም communication minister በሆኑ የአዛንን በመረከብ እነ ቢላል ናቸው ቀዳሚና አብሽሩ ለማለት ነው። ልባቸው አይሰበር። ሌላኛው አጀንዳ ምንድን ነው? እስኪ አንድ በጣም ያሳቀኝ ዜና አለ ሀገር ውስጥ። እስኪ በጋራ እንየው ዜናው።
ጺሙን ያሳደገው መምህር ለዲሲፕሊን ቅጣት መዳረጉ ተገለጸ። ሰለምቴው መምህር አሸናፊ ትርፋ የደቡብ ምዕራብ ኢትዮጵያ ክልል ገዋታ ወረዳ የገዋታ ትምህርት ቤት ሁለተኛ ደረጃ መሰናዶ ትምህርት ቤት መምህር ሲሆን መደበኛ ስራውን እያከናወነ ቢሆንም ከጺሙ ጋር በተያያዘ የዲሲፕሊን ቅጣት ተጥሎበታል። ጺሙን ካልተቆረጠ ወደ ማስተማር እንደማይመለስም ተገልጾለታል። ለጺም ማሳደጉ ምክንያት ተደርገው የቀረቡ ክሶችም የተማሪዎችን ስነልቦና የሚሰርቅ መሆኑ፣ ትምህርት ከፖለቲካና ሃይማኖት ነፃ ነው የሚለውን መርህ መጣሱና በየደረጃው ካሉ አመራሮች ወይም በሕግ ስልጣን ከተሰጣቸው አካላት ለሚሰጡ ሕጋዊ ትዕዛዞች አፋጣኝ ምላሽ ያለመስጠትና አለመፈጸም፣ በማህበራዊ ሚዲያ የውሸት መረጃ በማሰራጨት በትምህርት ቤቱ ርዕሰ መምህራን ላይ ሌሎችን መቀስቀስና ማነሳሳት ጥፋት የሚሉ ሲሆን ከነዚህ አራት ክሶች ምክንያት የ3 ወር ደሞዝ ቅጣትና ጺሙን እንዲያስቆርጥ መወሰኑን ከውሳኔ ደብዳቤው መረዳት ተችሏል።
አጃኢብ ነው። አንዳንድ ጊዜ የሚሰሙ ዜናዎች ጺሙ የተማሪዎችን ትኩረት ይወስዳል፣ የሆነ የሆነ ነገር ያደርጋል ብለው፣ እኔ ወላሂ በጣም የሚገርመኝ ነገር ሴት መምህር፣ ሴት አስተማሪ የሆነ በጣም ወንዶችን ሊፈታተን የሚችል አለባበስ ለብሳ class ስትገባ ምንም አይሏትም። ይህ ሰውዬ normal ጺም ተፈጥሮ እኮ ነው ለወንድ ልጅ አላህ ልክ ሴት ልጅ እንደውም ዘንድሮ አሁን አሁን ሴት ልጅ በሜካፕ ነው የምትዋበው። ሜካፕ ከሌላት mood ይያዝባታል ምናምን። ወንድ ልጅ እኮ ጺም ከሌለው እንደዛ ነው mood የሚያዝበት። ወንድ የወንድነት መገለጫ ጺም፣ ሱብሃነለዚ ጀመለ ሪጃለ ቢልሕያ። ይህ የእናታችን አይሻ ንግግር ነው። ወንዶችን በጺም ያስዋበ ጌታ የተመሰገነ ይሁን። እናውቃለን ወንድ ልጅ ጺም ሳይኖረው ሲቀር ምን ያክል style sister ነው የምንለው፣ princess ምናምን ማለት you are cute ምናምን ነው የምንለው ለሴቶች የሚገቡ ቃላቶች ማለት ነው። እና ጺም የወንድነት መገለጫ ነው። ህፃናትን ሊያስፈራ አይችልም። ህፃናትን ምን እንደሚያስፈራ እናውቃለን። ሰክሮ የሚመጣ መምህር ነው የሚያስፈራው። ከዛ ምንድን ነው ያደርጉት? በደካማ ጎን ነው መጡበት። ይህ ሰውዬ ሰለምቴ ነው አይደል? ደሞዝ ምናምን ወሰዱበት ምናምን፣ የ3 ወር ደሞዝ ካልተቆረጠ ምናምን class ገብቶ አያስተምርም ምናምን። እና በጣም ነው የሚያስቀው አንዳንድ ኢትዮጵያ ላይ የሚወጡ ህጎች ወይ ደግሞ ሳይወጡ እንዲሁ በደፈናው የሚተገበሩ ህጎች በጣም ነው የሚያስቁት። እና ጺም የወንድ ልጅ መዋቢያው ነው።
ተፈጥሮ ነው ወይ ገዝቶ አይደለም የሚለጥፈውና ካሳመረ እዛው ካሳመረ ካስተካከለ ጭብር እስካላለና የሆነ ወጣ ያለ ባህሪ እስካላሳይ ድረስ ምንድን ነው እናንተ ጺም የምትከለክሉት? በጣም ያሳፍራል። ወላሂ በጣም ነው ያሳፍረው። እኛ ወጣት high school ተማሪ እያለሁ ጁማ ጁማ ጀለቢያ መልበስ እወዳለሁ እና ከ class እንደወጣው ወይ ሁለት class ምናምን ጥዬ እወጣለሁ 5 ሰዓት አካባቢ ላይ ወደ መስጊድ ለመሄድ ማለት ነው። እና ጀለቢያ ምናምን አድርጌ ነው የምወጣው ከቤት፣ ድጋሚ ቤት ደርሼ ምናምን ስለማልደርስ ጥሩ ቦታ ለመቀመጥ። እና ያስቸግሩን ነበር ዘበኞች ጀለቢያ ለብሰን እንዳንገባ። የሆነ ጊዜ ግን የሆነ መላ ዘይደን ነበር። ቄሶች ነበሩ የሚማሩና ያው class ውስጥ ምናምን እንተዋወቃለን። እና ሁሌ እንግዲህ ቄሶች ናቸው፣ የሃይማኖት አባት ናቸው በክርስትናው እምነትና ሁሌ ለብሶ ነው የሚመጡት፣ ቆባቸውን፣ ቀሚሳቸውን ወይ ነጠላ ምናምንና ደንብ ልብስ አይለብሱም። ልክ ጁማ ጁማ ጠብቀን ከእነሱ ጎን ሆነን ነው የምንገባው። እኛን ልናገረን ከፈለገ ነው የምንለው። የሃይማኖት ውክልነት እሳቸውን ደግሞ ይሄ ትልልቅ ቄሶችን ደግሞ አውልቁ ማለት አይችልም ዘበኛው by default ማለት ነው። ስለዚህ እኛን ያስገባናል። ከዛ የሆነ time ላይ ለመዱት። በቃ እኩል ነን፣ ፍቱን፣ ጁማ ጁማ እንልበስበት ምናምን ብለን አስከብረን ነበር ራሳችንና አስታውሳለሁ። እና ምንድነው ምንም አይደለም። በቃ እንደዚህ አይነት ነገሮች በቃ inferiority complex ነው ይሄ፣ ድሮ የቀረ ስርዓት ነው ሀቂቃ። እና እንትና ትበሏት እናንተ መሳድጉ እንዲሁ በጣም ነው የሚያምረው ወላሂ። ጺም ወንድነት የወንድነት መገለጫ ነው። ትሸውዱ። ሌላኛው ደግሞ ሳዑዲ እንደዛ ስታሽካካ ኩዌት ደግሞ ኢትዮጵያ ውስጥ እንግዲህ ብዙ በጎ አድራጎት ድርጅቶች፣ እስላማዊ ማህበራት ምናምን አሉ። ኑር ቁርአን ባንክም ከነሱ ውስጥ አንዱ ነው። ቁርአኖችን ገጠር በማድረስ መድረሳ በመገንባት ይታወቃል። ደረሳ ገጠር ላይ ያሉ ህፃናት ቁርአን እንዲቀሩ በመከታተል፣ በማስመረቅ፣ የተለያዩ material በማሟላት፣ ወንበር ምናምን ትምህርት ቤት እንዳይጎላቸው በማድረግ ይታወቃል ኑር ቁርአን ባንክ። ሁላችሁም በዚህ አጋጣሚ የኑር የቁርአን ባንክ አባል እንድትሆኑ፣ በወር አንድ ቁርአን ወይ ሁለት ቁርአን ገዝታችሁ እንድትሰጡን በአላህ ስም ጠይቃችኋለሁ። 10ም 20ም ይቻላል በነገራችን ላይ። እና ልክ እንደዛው ባቡል ኸይርም ደግሞ ብዙ ምስኪኖችን ሃይማኖት ሳይለይ ዘር ሳይለይ በማብላት እንዲሁም አሰልጥኖ የራሳቸውን ስራ እንዲይዙ በማድረግ ይታወቃል። እንግዲህ ዛሬ እንግዲህ የኩዌት የኤምባሲያቸው secretary ሳዑዲ እዛ ስታሽካካ እነሱ ደግሞ መጥቶ ባቡል ኸይርን ሲጎበኙ ነበረ። በጣም ደስ ይላል ወላሂ። ከዚህ በፊትም የዱባይ ቪዲዮ ጋብዣችሁ ነበር። የዱባይ ባለስልጣናት የሚባሉት እነዚህ royal family የሚባሉት መጥተው ጎብኝተው ነበረ። የተለያየ ስጦታም ሰጥተው ነበር። አሁን ደግሞ የኩዌቶች መጥተው ጎብኝተው ከምስኪኖች ጋር ምሳቸውን ተቋርሰው አቅማቸውን ደግሞ ይደግፋሉ። እንደዚህ ሲያደርጉ ብዙ ጊዜና ስጦታ ሀዲያ ይሰጣሉና አድርገው ነው የሄዱት። እሱን ቪዲዮ ልጋብዛችሁ በጣም ደስ ስላለኝ ነው። እናንተም ባቡል ኸይርን ደግፉ። ቪዲዮን እስኪ በጋራ እንየው።
سليم القلب لا أحمل للناس سوى الحب، غزير الدمع في المحراب ليس الغاب في الحرب. أنا درع لأوطاني، أنا حامي حمى الشعب، أنا المسلم، أنا المسلم، أنا المسلم، أنا المسلم، أنا بالعدل والإحسان معمور وأمار، أنا نبع لكل الناس بالخيرات ثوار، رحيم القلب لكن لي على الطاغين جبار، أنا كالماء رقراق، أنا كالسيف بتار، أنا نجم أنا رجم، أنا نور أنا نار.
በነገራችን ላይ ይህንን ነሺዳ በጣም ነው የምወደው። ብዙም ነሺዳ አድናቂ አይደለሁም። አንዳንድ ነሺዳዎች touch ያደርጉኛል። ይህ ነሺዳ የሱዳኔዎች ነው። I think ይህ እንኳን የሙዓዝ ድምፅ ነው መሰለኝ እንትን አድርጎ ሰርቶት እና በጣም ነው የምወደው።
የዶክተር ዩሱፍ አልቀርዳዊ ግጥም ነው። የዶክተር ዩሱፍ አልቀርዳዊ ግጥም ነው መሰለኝ። ያው እንደዛ ነው።
أنا المسلم، أنا المسلم. أنا المسلم دستوري ومنهاجي كتاب الله، وقائد دربنا الهادي محمدنا رسول الله، وأهلي أمة الإسلام هم أهلي وحزب الله، وداري موطن الإسلام ما دوى نداء الله، وزادي بعد توحيدي ونعم الزاد تقوى الله. أنا المسلم، أنا المسلم.
وعطرها بذكر الله.
በሌላ ቪዲዮ እስክንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።